ሰላም የቲጂ ዩቱብ ተከታታዮች ሁላችሁንም ሰላም ብያለሁ። የአገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ውዶቼ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ለእናንተ አሪፍ የሆነ ነገር ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። ግን ከዛም በፊት ማለት ነው ቲጂ ዩቱብን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እኔ አዲስ አዲስ ነገር የምለቃቸው ቶሎ ቶሎ ይደርሰዎታል ማለት ነው። እኔ ለእናንተ አሪፍ አሪፍ ነገር ነው ይዤላችሁ የምቀርብ። ስለዚህ ዛሬ በምግብ መጥቻለሁ። እስከ ዛሬ በምግብ መጥቼ አላቅም። እስኪ ዛሬ ልፈትነው ለመሞከር ያክል ነው። ቁርስ እንዴት እንሰራለን በቀላሉ፣ ግን ይሄ ትንሽ ጊዜ ስለሚወስድ ማለት ነው ውዶችዬ፣ ስራ ስትሆኑ ትንሽ ይከብዳችኋል። ብዙ ስራ ሳይኖራችሁ ብትሰሩት አሪፍ ነው ማለት ነው። እንቁላል ነው። እንቁላልን እንዴት አድርገን ቁርስ እንሰራለን ማለት ነው። መጀመሪያ ምን አለ መሰላችሁ፣ በቢላ ነው ማሳያችሁ። እዚህ ጋር ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ድንች አለ፣ እንቁላል አለ፣ ቲማቲም አለ፣ ቲማቲም አለ፣ ቃሪያ አለ፣ ትልቁ ቃሪያ፣ ከዛ ሎሚ አለ። ሎሚ ይታያችኋል። ሎሚው መጨረሻ ላይ ነው የምትጨምሩት። አሁን ይህን እንዴት እንደምንሰራ አሳያችኋለሁ። በጣም አሪፍ የሆነ ቁርስ ማለት ነው። እንደምትወዱት እርግጠኛ ነኝ። እናንተ ደግሞ በቤታችሁ ሞክራችሁ እዩት ማለት ነው ውዶችዬ። አሁን ወደ ስራ እገባለሁ ውዶቼ። አሁን ደግሞ ከታትፌዋለሁ። ሽንኩርት ይኸው ከትፌያለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቲማቲም፣ ሎሚ ማለት ነው። ግን በነገራችን ላይ ማለት ነው ማርያምን ማለት ነው ብዙ ጊዜ እኔ ቲማቲም ስከትፍ ሁላችሁም ሊያጋጥማችሁ ይችላል ማለት ነው። እዩት መስቀል ለምንድን ነው እንደዚህ የሚሆነው? እግዚአብሔር እኮ የሚሳነው ነገር የለም። ማርያምን ልብ ብላችሁ ካሁን በኋላ ማለት ነው ቲማቲም ስትከትፉ ማለት ነው መስቀል የሌለበት ቲማቲም የለም ማለት ነው። አያችሁ መስቀል ማለት ነው። በጣም ነው የሚገርም አሰራሩ ራሱ በጣም ተአምር ነው ማለት ነው። አንገቴ ያለው መስቀልና ይሄ አንድ አይነት ነው፣ ምንም ልዩነት የለም። ማርያምን በዚህ አጋጣሚ ማለት ነው ብዙ ጊዜ ያጋጥመኛልና ሚዲያ ላይ ራሱ ልናገርልና እንዴት ለቲማቲም ብቻ ይዤ እወጣለሁ እላለሁ እኔ ማለት ነው። እና በጣም ይገርማል የእግዚአብሔር ተአምር ማለት ነው። እውነት በጣም ይደንቃል። ግን አንዳንዴ ልሰራው ሁሉ ማለት ነው ከእሳት ላይ ልጥደው ሁሉ እፈራለሁ። የእውነት ነው የምላችሁ በዚህ አጋጣሚ ማለት ነው። እና ውዶችዬ ይህን የከታተፍኩትን አሳይቻችኋለሁ። ድንቹን ደግሞ ያው ከትፌዋለሁ ማለት ነው። አራት ማዕዘን አድርጌ ማለት ነው። ክብ ክብ አድርጌ ነው የከተፍኩት በስሱ ማለት ነው። እናንተ ደግሞ በስሱ ነው መክተፍ ያለባችሁ። ወፈር ወፈር አድርጋችሁ እንዳትከትፉት። ሽንኩርቱንም በስሱ፣ ነጭ ሽንኩርቱንም በስሱ፣ ቲማቲሙንም በስሱ፣ ቃሪያውንም በስሱ አድርጋችሁ መክተፍ ነው ያለባችሁ ማሮቼ። አሁን ድንቹን ከውሃ ላይ ከፈላ ውሃ ላይ እጨምረዋለሁ ማለት ነው። ውሃ ጥጃለሁ፣ እጨምረዋለሁ ማለት ነው። ይኸው እየፈላ ውሃ ውዶችዬ፣ ውሃ ጥጃለሁ። ውሃው እየተንተከተከ ነው። አሁን እጨምረዋለሁ። ይኸው ጨመርኩት ማለት ነው። አሁን ይሄ ለተወሰነ ደቂቃ ይበስላል ማለት ነው። ከበሰለ በኋላ ተመልሰን ደግሞ እንመጣለን ውዶችዬ። አሁን ደግሞ ልሰራ ነው፣ አሳያችኋለሁ ማለት ነው። ቅመሙን አሳያችኋለሁ፣ የምንጨምራቸውን ቅመሞች ማለት ነው። ብዙ ቅመሞች ናቸው በነገራችን ላይ ይዤ የመጣው ላሳያችሁ ማለት ነው። ይሄ የምታዩት ይሄ እርድ ነው። ይሄኛው ደግሞ የደረቀ ነጭ ሽንኩርት የተፈጨ ማለት ነው። ይሄኛው ማለት ነው የተፈጨ ነጭ ሽንኩርት ነው። ይሄ ደግሞ ቅመም ነው፣ ስሙን አላውቀውም በነገራችን ላይ ማለት ነው። ይሄ ደግሞ ማጅ ነው፣ የዶሮ ማጅ። ይሄ ደግሞ በርበሬ። ይሄ ደግሞ ጥቁር ቅመም፣ ጥቁር ቅመም ነው። ይሄ ደግሞ ኮረሪማ ነው፣ ይታያቸዋል። ኮረሪማ ነው። ይሄ ከሙን ከሙን። ይሄ ደግሞ ዘይት ዘይቱን ማለት ነው። ዘይት ዘይቱን አለ ማለት ነው። አሁን እንትን ብያለሁ ማለት ነው። መጥበሻውን ጥጃለሁ። ባዶ መጥበሻ እየጋግሏን። በነገራችን ላይ ዘይት እጨምራለሁ። ከዚህ ጋር ደግሞ ድንቻ እየበሰለ ነው። አሁን ዘይቱን እጨምራለሁ ማለት ነው። ያው ዘይት እጨምራለሁ። ብዙም ዘይት እኔ አልጨምርም። በነገራችን ላይ እኔ ብዙ ዘይት አልወድም ማለት ነው። ትንሽ ነው የምጨምር። ለምን ብዙ ጊዜ ዘይት ባናበዛ ጥሩ ነው። ትንሽ ነው። ቲማቲም እንጨምራለን።
እየገለባበጣችሁ እንትን በሉት ማለት ነው። ብዙ አታብስሉት ቲማቲሙን። በነገራችን ላይ ነጭ ሽንኩርቱን እጨምራለሁ። ከዛ ትንሽ እንደዚህ አማስለዋለሁ። ብዙም አታብስሉት። እኔ ብዙ ሲበስል ደስ አይለኝም። በነገራችን ላይ እናንተ እንደፈለጋችሁ፣ ለምን ቁርስ ስለሆነ እንደገና ደግሞ ሲበስል ደግሞ ብዙ አሪፍ አይደለም፣ አታክልት ነገር ማለት ነው። እንደዚህ ታደርጉታላችሁ። ከዛ ቅመሙን እጨምራለሁ። ሁሉም ቅመም እጨምራለሁ። ይኸው ጨመርኩ ማለት ነው። ከዛ በደንብ አድርጌ አማስላለሁ። በደንብ አድርጋችሁ አማስሉት፣ አፋህዱት ማለት ነው። ይኸው ጨምሬዋለሁ ማለት ነው። ከዛ አፋህደዋለሁ። በደንብ አድርጌ አፋህደዋለሁ። አፋህደዋለሁ። ብዙም እንትን ካልነው ከገለባበጥ ነው ደግሞ እንትን ይላል። አያችሁ፣ ሁሉም በከረን በከረኑ ነው ማለት ነው። ያው ቃሪያው ብዙም ስላልበሰለ አረንጓዴ እንደሆነ ነው የሚቀር ማለት ነው። ይኸው ጨርሻለሁ አብስዬ ማለት ነው። አሁን ደግሞ እንቁላሉንና ይሄን እንዴት እንደምናደርግ አሳያችኋለሁ ማለት ነው። የሰራሁትን ይሄን ይመስላል። ከቃ አድርጌዋለሁ ማለት ነው። ከሚያምር ስንያ አድርጌዋለሁ። አሁን እናንተ እንደዚህ ማድረግ ትችላላችሁ ማለት ነው። አሁን እንቁላል አዘጋጅቻለሁ። እንቁላሉን ይኸው በዚህ መልኩ ነው ያዘጋጀሁት። ይኸው ይታያችኋል። በሰፊ በጎድጓዳ እቃ እንትን አትበሉት፣ አታዘጋጁት። አንዴ ድፍት ይልባችኋል፣ ግልብጥ ስለሚልባችሁ እንደዚህ ጆክ ነገር ካለ በጆክ ነገር አድርጉት። ለምን ከድንቹ ላይ ከሰራ ነው ስናፈሰው በአንዴ ግልብጥ ይልብናል። ስለዚህ በጆክ ነገር ካደረግነው ግን ግልብጥ አይልም። ስለዚህ አሳያችኋለሁ ማለት ነው። ዱች እንደዚህ ታደርጉታላችሁ። እንደምናፈሰው ነው የሚፈስ። ለምን ሁሉም ቦታ እንዲዳረስ ማለት ነው። እንደዚህ አድርጋችሁ እንደዚህ እያደረጋችሁ ሁሉንም ቦታ ታደርሱታላችሁ። እንቁላሉን በጣም ነው የሚያምር፣ እንደምትወዱት እርግጠኛ ነኝ። እንቁላሉ እንደዚህ አድርጌ ጨርሻለሁ። ፎርን ጋዝ ልበላችሁ በአማርኛ ማለት ነው። እንትን ብያለሁ፣ ይኸው አዘጋጅቻለሁ። ከዚህ ውስጥ ከተዋለሁ ማለት ነው። እንደዚህ ከተዋለሁ፣ ይበስላል ማለት ነው። ከበሰለ በኋላ አሳያችኋለሁ። እንደዚህ ከነዋለሁ ማለት ነው። አሁን ደግሞ አብስዬ ተመልሼ መጥቻለሁ ማለት ነው። ውዶቼ ይህን ይመስላል። አብስያለሁ። ሳህኖች ምናምን አቀራርቤያለሁ። አሁን ቁርስ ሰዓት ስለሆነ ቁርሳችን እንበላለን ማለት ነው። ግን በመጀመሪያ ላሳያችሁ ማለት ነው። ከዚህ ጋር እንትን አለ፣ ዳቦ አለ። ይሄ ሳሙሌ toast አለ። ከዚህ ደግሞ ማር አለ፣ ኬሪ አለ። ይህም ያው አንድ ናቸው፣ ኬሪ ናቸው፣ ይለያያሉ። ከዚህ ጋር ደግሞ ዘይት ዘይቱን አለ፣ ባዶ ሰሃን አለ። ይህ ደግሞ ምግቡ ነው ማለት ነው። ከዚህ ጋር ደግሞ ሎሚ አለ፣ ቅድም የቆረጥኩት ማለት ነው። አሁን ከሳህን አደርጋለሁ ይህን ማለት ነው። ውዶቼ እንደምትወዱት እርግጠኛ ነኝ። ሞክሩ፣ ከቤታችሁ ሰርታችሁ ብሉ። ልክ እንደ ዳቦ ነው፣ አያችሁት? ልክ እንደ ዳቦ ነው የሚቆረስ ማለት ነው። እንደዚህ አድርጋችሁ ከቤታችሁ ሞክራችሁ መብላት የእውነት እንደምትወዱት እርግጠኛ ነኝ፣ 100% ማለት ነው። የሀገሬ ልጆች በቃ እንደዚህ አድርጋችሁ መብላት፣ ከዛ ሎሚ ትጨምሩበታላችሁ ማለት ነው። ሎሚ የሚፈልግ ማለት ነው። ውዶቼ ይህን ይመስላል የትጂ ሙያ፣ እንደምትወዱት እርግጠኛ ነኝ ውዶቼ። በቃ መልካም ቁርስ በሉኝ። ይህን ይመስላል። በተለይ በተለይ ማለት ነው እንግዳ ከቤታችሁ ምናምን ሲመጣ እንግዲህ ጓደኞቻችሁ፣ በተለይ አረብ ሀገር ኖራችሁ ሀገራችሁ ስትገቡ ጓደኞቻችሁ አንዳንዴ እንግድነት ከቤታችሁ ሲመጡ እንደዚህ ቀለል ያለ ሰርታችሁ አቅርቡላቸው ማለት ነው ውዶቼ። እና ይህን ይመስላል። ቲጂ ዩቱብ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። የዛሬው ሙያዬ ይህ ነው። ሙያሽ ሙያሽ ይዘርዘርልሽ።
የሚባል ዛሬ እኔ ነኝ ማለት ነው። እና ወደቼ ቻው፣